ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱካም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱካም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ዱካም ከንጹህ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ የመጪው የአሜሪካን ፕሬዚዳንት ዶናልድ ትራምፕ አስፈሪው የግዛት መስፋፋት ሀሳብ እጅግ በጣም አስደንጋጭ ነው። ዓለም፣ ይሄ በጣም ትልቅ ሀሳብ ነው። በእርግጥም አስፈሪ ነገር ነው እና እንደው በዚህ ሀሳብ ላይ ምን ትላለህ?
አዎ፣ ምን እየተባለ ነው በሚለው ብንሄድ ይሻላል። ከኛ አሁን ዶናልድ ትራምፕ ያው የቀጣዩ የአሜሪካ ፕሬዚደንት ናቸው። ምንድን ነው የሚባለው? የ2 ሳምንት ጊዜ ነው እና ከወዲሁ ግን የፖሊሲ አቅጣጫቸውን እያሳዩ ነው ብዬ ነው የምወስደው ወይም ሌላውም የሚወስደው ማለት ነው። ዝም ብሎ መቀላመድ፣ ዝም ብሎ ቡፋ ተደርጎ ሊታይ ይገባል ብሎ የሚያምን ማንም የለም። ዶናልድ ትራምፕ ትሩዝ ተብሎ በሚታወቀው ማህበራዊ ሚዲያቸው በኩል ከአንዴም ሁለቴ ያነሱት ነበረ የፓናማና የግሪንላንድ ጉዳይን ማለት ነው። ግሪንላንድን ሽጡልን ነው ዴንማርክን፣ እንደገና ደግሞ ፓናማ ቦይን ደግሞ መልሰን እንወስዳለን አይነት ነው እና እነዚህን አይነት ነገሮች ለምሳሌ ፓናማ ቦይ ላይ ያላቸውን ጥያቄ ሲያስደግፉ ምንድን ነው ያሉት? የዛ ሶስት አራተኛው በማስተላለፊያ ተጠቃሚ ማነች? አሜሪካ ናት። እና ወደ 5 ቢሊዮን ዶላር ነው እነዛ የሚሰበስቡት። አሁን ባለፈው ዓመት የሰበሰቡት ይህንን ነው። ስለዚህ አብዛኛው ገቢ ምንጭ የአሜሪካ የንግድና ወታደራዊ ትልልፍ ነው። በጣም በወረደ ደረጃ፣ ሊነጻጸር በማይችል ደረጃ፣ በሁለተኛ በጣም ዝቅተኛ በሆነ ደረጃ ያለችው ቻይና ናት። አሁን ዶናልድ ትራምፕን ዋጋ እንጨምራለን ብለዋል ፓናማዎች አሁን በዚህ በአዲሱ ዓመት ማለት ነው። ገበያቸውን ለማሳደግ የተለያዩ ወጪ መሰብሰቢያ መንገዶችን እንፈጥራለን ብለዋል። Probably 1 ቢሊዮን ዶላር raise ለማድረግ ሊሆን ይችላል።
ተጨማሪ ማለት ነው።
ያው ባለፈው የተለያዩ ምክንያቶችን ያቀርባሉ። አሁን የውሃው ምንድን ነው የአየር ጸባይ ሁኔታ አንዳንድ ጊዜ ቦዩ ውሃ ይደርቃል። ይደርቅና በዛ የተነሳ በዛ የሚተላለፉት እንትን ይቀንሳል። ስለዚህ ወረፋ ይፈጠራል ማለት ነው። አሁን ያን ወረፋ ሰብረህ አስቸኳይ ጉዳይ ያለኝ ልሂድ የምትል ከሆነ 1 ሚሊዮን ዶላር ትከፍላለህ። እንደዚህ አይነት እና የመሳሰሉ የተለያዩ ገቢዎችን ለመጨመር እንግዲህ ፓናማ እንደ ራሷ ሆና ነው የምታስበው። አሁን ማን ይሙት 5 ቢሊዮን ዶላር አሜሪካንን ተበዘበዝኩ የሚያሰኝ አይደለም፣ ወይም ሀገር እያዝልኝ የሚያስብል አይደለም። ነገር ግን ቻይና የቦዩ ግራና ቀኝ መግቢያ ላይ መቀመጫው ሆንግ ኮንግ የሆነ አንድ ምናምን ሆልዲንግስ የሚባል ኩባንያ የቻይና የሚያስተዳድራቸው ሁለት ወደቦች አሉ። አሁን ይህንን ለማድረግ እንግዲህ ቻይና ከፍተኛ ከማዕከላዊ አሜሪካም ሆነ ከጠቅላላው ከላቲን አሜሪካ ሀገሮች ጋር ከፍተኛ የኢኮኖሚ ትስስር አላት። የእሷ ብድር የሌለበት፣ የእሷ የመሰረተ ልማት ዝርጋታ የማይካሄድበት ቦታ የለም። አንዳንዶቹ እንደውም እንደ የተለያዩ ሀገሮች የነዳጅ ጉድጓዶቻቸውን ሁሉ ዋስትና በመስጠት ብድር የወሰዱ አሉ። አሁን የቻይና የአይነት እንቅስቃሴ ዶናልድ ትራምፕን ያውካቸዋል። ስለዚህ አሁን የብር ጉዳይ ብቻ ሳይሆን የፓናማ ቦይን መልሳ አሜሪካ ተቆጣጠረች ማለት ሶስት አራተኛ ተጠቃሚ እሷ ነች። እንደገና ደግሞ ቻይናን የማወክም ነው። እንግዲህ ዋነኛው ነገር አሁን ዋነኛው በአሜሪካኖች በኩል የምታየው ስጋት የቻይናና የራሽያ ጥምረት ነው። እና ይሄን አካሄድ ደግሞ ዶናልድ ትራምፕ ያውቃሉ። በምድር እንደ አሜሪካ የታጠቀ የለም፣ ወታደራዊ ኃይል ባለገንዘብም የለም። ስለዚህ አሁን ገንዘብን ነው የሚከተሉት። አየህ፣ at the end of the day ትልቅ ነህ ትንሽ ነህ የሚለውን መጨረሻ ላይ የሚበይነው ገቢ ነው። አየህ፣ የራስን ገቢ ስታሰፋ የተቀናቃኝን ገቢ ደግሞ ማድረቅ አለብህ። እና እንደዚህ አይነት ብዙ ሂሳቦች ሊኖሩት ይችላሉ ፓናማ ቦይ ላይ ያላቸው አመለካከት።
እኔ ግን አለም አንድ ጥያቄ አለኝ። አሁን ለምሳሌ ከሁለተኛው ዓለም ጦርነት በኋላ ማንም ሰው እምነት የግል ነው። ማንም ሰው በራሱ ማመን ይችላል። ሲቀጥል ደግሞ ከሁለተኛው ዓለም ጦርነት በኋላ የነበሩ ይዞታዎች ባሉበት እንዲቆዩ የሚል ሕግ አለ። ከዛ በኋላ እንግዲህ እያንዳንዱ ሀገር ካርታውን በሰዓቱ ያለውን ካርታ ሕጋዊነት ጠብቆ መኖር ጀምሯል። ከዛ በኋላ እንግዲህ ጥያቄ እንኳን ያላቸው ሰዎች እንደዚሁ ሲያጉተመትሙ ነው የምንሰማው። አሁን አሜሪካ ደግሞ አንድ የዲሞክራሲ የሚባለው የሀሳቡ ተከትላ የምትሄድ ትልቅ ሀገር ናት። ዲሞክራሲን አስጠብቃለሁ ብላ በምትናገር ሀገር ናት። ይቺ ሀገር አሁን ወደ ፓናማ ሄዳ ይሄንን እወስዳለሁ ስትል ምን እየተፈጠረ ነው? የፓናማ መነካት ይሄ ጥያቄ ያላቸው ሀገራቶች በሙሉ ነገ በጉልበት ይህን ጥያቄያቸውን ለማስመለስ እንዲንቀሳቀሱ በር አይከፍትም ወይ? ይሄ በጣም አደጋ አይደለም ወይ?
ያው አሁን እንደዚህ አይነቱ ጥያቄ ለመመለስ የፓናማንና የአሜሪካንን ግንኙነትና ትስስር መመርመር ያስፈልጋል። በጣም ሰፊ ነው የሚሆነው። ቢያንስ ግን ይሄ ካናል የተቆፈረው የተገነባው በአሜሪካ መሆኑ ይታወቃል። እስከ 1977 አሜሪካ አስተዳድሯለች። ማናቸው በካርተር ናቸው ያንን ወደ ፓናማ የመመለስ ሂደት ስምምነት ያደረጉት ማለት ነው። ያም ሂደት መጨረሻ ላይ ተግባራዊ የሆነው በ1999 ነው ይላል። እዚህ ውስጥ አሁን ብዙ የሚነሱ ጥያቄዎች አሉ። ካናሉ አለ። እንደገና ደግሞ ካናሉ ለፓናማም ከተሰጠ በኋላ የዚህ ካናል ተጠቃሚ እውነቱን ለመናገር አሜሪካ ብቻ ናት ማለት ይቻላል። ሶስት አራተኛውን አሜሪካ ነች የምትጠቀመው። ስለዚህ ሊያነጋግራቸው ይችላል ይሄ ጉዳይ የግድ። ግን አሁን ባልከው መንገድ ዶናልድ ትራምፕ ምንድን ነው የሚያደርጉት? አሁን የትናንትና ዜና የተለየ የሚያደርገው ወታደራዊና ኢኮኖሚያዊ እርምጃዎች ሊወስዱ ይችላሉ ወይ ለሚለው አንወስድም ብለው የሚያስወስድ ነገር የለም ብለው ለመናገር አለመቻላቸው፣ በሌላ አነጋገር እንደዚህ በቃል የሚሏቸውን ነገሮች በወታደራዊ ኃይል ወይም በኢኮኖሚ ኃይል ለማስፈጸም እንደሚሄዱ የሚያመለክት መሆኑን አሁን የትናንቱ ዜና እንትን የሚያደርገው። ስለዚህ አሁን ዶናልድ ትራምፕ አስቀምጠዋል። አሁን አሜሪካኖች ምንድን ነው የሚሏቸው? እሱ የነ ቭላዲሚር ፑቲን እና የነ ማን ነው የቻይናው ሺጂንፒንግ የእንደዚህ አይነት አምባገነን totalitarian መሪዎች አድናቂ ነው አይደል? እና እንደዚህ ነው አይደል የሚሏቸው። እና የዶናልድ ትራምፕ መመሰጥ ፍላጎት ምንድን ነው? አሁን አይተህ እንደሆነ የምድራችን ትልቋ ሀገር ሩሲያ ናት። ሩሲያ ግን ደም ከፍላለች ክሬሚያ ልሳነ ምድርን ለመውሰድ። 3 ዓመት እየተዋጋች ናቸው። እንደገና ዩክሬን ለመጨመር። አሁን እዚህ ጋር ውዝግቡ ያለው ምንድን ነው? አሁን ቅድም ያነሳው ነገር አለ። ዩክሬን ላይ የዩክሬን ጦርነት ምንድን ነው? ሶቪየት ህብረት ተፈረካከሰች፣ ዩክሬን የምትባል ሀገር አለች። Okay፣ አሁን የራሽያ ወታደር 700,000 ዩክሬን ውስጥ አለ የለም? 20% ግዛት ይዟል አልያዘም?
ይዟል።
እና ይሄ ከዓለም ከሁለተኛው የዓለም የምንላቸው ነገሮች በዚህ ደረጃ አሁን አሜሪካን የዚችን ሀገር የተባበሩት መንግስታት ድርጅት ቻርተር ነው የጣሰው፣ ዓለም ከኔ ጎን ተሰለፍ ነው አይደል የምትለው አሜሪካ። ግን at the same time ሌሎች ደግሞ የሚሉት ምንድን ነው? ትናንትና እናንተ ኢራቅን አልደበደባችሁም ወይ? ሊቢያን አልደበደባችሁም ወይ? እንደዚህ ምናምን ምናምን የሚሉ አሉ። የኔቶ መስፋፋትን እዛ ምን አመጣው? እንደዚህ የሚሉ ማት ነገሮች አሉ። ስለዚህ እውነቱ ምንድን ነው? ህግ ላይ የተመሰረተው የምዕራባውያን አስተዳደር ዲሞክራሲያዊ ስርዓት የሚሉት እነ ጆ ባይደን ሀገሮች በታወቀ ዓለም አቀፍ ድንበራቸው ውስጥ በሰላም እንዲኖሩ፣ ማንም ጉልበተኛ ዘሎ እንዳያጠቃቸው ዋስትና የሚሰጥ ነው። ስለዚህ ይህንን ቻርተር ለማስከበር ነው የምንሄደው ብለዋል። ነገር ግን ይህን ሲናገሩ የእነሱ የጀርባ ታሪክ ደግሞ ይህን አያረጋግጥም። ያን ጊዜ ግን ምንም አደረጉ ምን ምዕራባውያን ይወጡት ነበረ። አሁን ምን አይነት ዓለም መጥቷል? ከቻይና መነሳት ጋር እና ቻይናና ራሽያ ደግሞ ሁለንተናዊ ምን ልበል ትስስር ብለው በተፈራረሙት የጋራ ትብብር መሰረት እነዚህ ሁለት ኃይሎች ከኋላቸው ለጊዜው አሁን በምናየው እንግዲህ ለጊዜው ሀገሮች አሰላለፋቸውን አልገለጹ ይሆናል። በጥቅም ሩጫው ላይ ግን አንዱ የሌላውን ተገን ማግኘት አለበት ግዴታ። በዚህ መንገድ አሁን ብሪክስን አድርገህ ብትመለከት አሁን ብሪክሶች ጥቅማችን ባለበት ቦታ ላይ ገባ ወጣ እንላለን አይነት አቋም ነው። ጥቅማችንን እስካገኘን ድረስ ለጥቅማችን እዚህም እንበላለን እዛም እንበላለን አይነት ነው ብሪክስ ውስጥ ያለው። ነገር ግን ከፊት ያሉት power ኦች እነማን ናቸው? ቻይናና ራሽያ ናቸው። በዚህ የአዲስ ስርዓት ንጋት ተበስሯል የሚሉ ማለት ናቸው። አየህ፣ ወይም የዚህ የጀርባ ትርጉሙ ምንድን ነው? በህግ ላይ የተመሰረተ የሚባለው የምዕራብ liberal value ላይ የተመሰረተው የዓለም ስርዓት ከዚህ በኋላ እሱ ብቻ ዓለምን አይዳኝም። No more ገብተዋል። በየራሳችን የተጽዕኖ እንትኖች through negotiation ነው የምንሄደው፣ እኛም ጌቶች ነን ከዚህ በኋላ አይነት ነገር ነው። አሁን ይህንን ካላሸነፍ ይህንን ማሸነፍ ብቻ ነው ያለብን ብለው ጆ ባይደን ኔቶን ይዘው ይህን ሁሉ ውጊያ አደረጉ እስካሁን ድረስ። የኒውክሌር አፋፍ ላይ ያደረሰው ውጊያ ተደረገ። ነገር ግን አሁን እሳቸው መሰንበቻውን መሰናበታቸው ነው እና እንባቸውን ፈንጥቀው ነው መሰናበት የሚችሉት። ምክንያቱም ራሽያኖች ኩራኮቭን ይዘዋል። መሬት ላይ ኩራኮቭን ይዘዋል። የማን ነው የዩክሬንን 20% የተነከሰ ግዛት ነፃ የሚያወጣው ምንም ምንም ተስፋ የለም አይደል? አሁን የሚተኩት ማን ናቸው? ዶናልድ ትራምፕ ናቸው። እንደምረዳው ዶናልድ ትራምፕ ተልዕኮዬ አሜሪካንን ታላቅ ማድረግ ነው ብለዋል። ምን እያሉ ነው? በዩክሬንና በራሽያ መካከል ያለውን
ጦርነት
ችግር ለመፍታት ብዙ እንትን የለባቸው።
ዋናው እዚህ ላይ እንትናቸው okay ውሳኔሽ ምንም ሊሆን ይችላል ዩክሬንን፣ ነገር ግን ያንቺን ጦርነት እኛ እንድንዋጋ አትጠብቂ። ይሄን ነው የምንሰጥሽ። እሺ የምትይ ከሆነ አሁን ባለበት እናቆምልሽ ጦርነቱ፣ አሜን ብለሽ ተቀበይ። ከዛ በኋላ ሌሎች ጉዳዮች ይኖራሉ። በዚህ መንገድ ሊፈታ ይችላል። አይ የለም እንደዚህ መሆን የለበትም፣ ዲሞክራሲን የነፃነት ፋይዳ ምናምን ምናምን የምትላቸው ነገር ካሉ ዶናልድ ትራምፕን አታውቅም ማለት ነው። Doesn't care.
ያው በጣም እንግዲህ ከአሁን በፊት ባይደን የአንድን ሀገር ሉዓላዊነት መንካት፣ የአንድ ሀገር ክብር መነካት፣ በቃ ዩክሬን ሩሲያ ጦርነት ያነሳች ጊዜ ሩሲያን ለማሳቀል የተናገሩትን ንግግር አስበው እና ያን ጊዜ ደግሞ ዘለንስኪ ምን ያህል እንደተደሰተ፣ አውሮፓ ምን ያህል ከጎኑ እንደቆመ የነበረውን ተስፋ አስበው፣ አሁን ከዛ ሁሉ ጦርነት በኋላ አሁን ትራምፕ ሲመጡ ዘጭ ከዜሮ በታች ያንን ሁሉ ቦታ አጥቶ ማለት ነው።
አዎ፣ ዶናልድ ትራምፕን ማየት አለብን። አውሮፓ ከፍተኛ ቀረርቶ ላይ ነው የሚገኘው። ይህን ጦርነት እኛ ካላሸነፍን በዩክሬን በቃ በራሽያ ራሽያ እንደፈለገች አደረገችን ምናምን ምናምን፣ ከፍተኛ እንደዚህ አድርገን ወደ ጦር ኢኮኖሚ አድርገን እዚህ ከዛ በኋላ ቦታ ከዚህ በፊት የቆሙ እነዚህ የእሳት ማቀጣጠያ ምንድን ነው አድርገን መድፉንም ምኑንም መስራት መጀመር አለብን። ሰውም እንግዲህ ለጦርነት ይዘጋጅ እንደዚህ የሚል ነገር አሁን በአውሮፓ ትሰማል። ትልቁ ጥያቄ እሳቸው ግድ ይኖራቸዋል ወይ ነው ዶናልድ ትራምፕ
ይገቡበታል
አሁን ዶናልድ ትራምፕ እየነገሩን ያለው more ግድ የሚሰጣቸው ካናዳ መሆኑን እያሳዩ ነው። More ግድ የሚሰጣቸው ግሪንላንድ መሆኑን ነው እያሳዩ። አሁን ብዙ ሰው ማወቅ አለበት። ለምንድን ነው ካናዳ ላይ አሁን ለምሳሌ ይህ ሰውዬ crazy ነው እንዴ ሊል ይችላል አንድ ሰው። No፣ ዶናልድ ትራምፕ crazy አይደሉም። ከመሬት ተነስቶ አይናገሩም። አዋቂዎች አሉ። አሁን በዚህ በእሳቸው በዶናልድ ትራምፕ ሪፐብሊካን ፓርቲ እሳቤ ውስጥ ያሏቸው የሀሳብ ሰዎች አሏቸው፣ ስትራቴጂስቶች አሏቸው። ዝም ብለው አይደለም የሚናገሩት። ለምሳሌ ካናዳ፣ በካናዳና በእኛ መካከል ያለው ድንበር እኮ ዝም ብሎ ሰው ፈጠር እኮ ነው። ተያይዝ እኮ ልም ያለ አንድ ሀገር ነው። ስንት ቢሊዮን ዶላር አውጥተናል እኛ ካናዳ ለመጠበቅ የሚል ነገር አድርገዋል። ይሄ ቀላል ነው እሳቸው ስላሉት ይሆናል ምናምን ማለት አይደለም። ነገር ግን ካናዳ ላይ አይናቸውን ለምን ጣሉ? እንደዚህ አይነት የሰላም area ነው አይደለም? ልትገምቱ አትችልም። እንዴ ያን ሁሉ የኢኮኖሚ ማስጠንቀቂያ ታሪፍ እጥልብሻለሁ ምናምን እንዲህ መሆን እንደው አግባብ ነው ወይ ብለን አይደለም የምታስበው? የካናዳ ላይ የዶናልድ ትራምፕ ትኩረት የአርክቲክ ቅርምት አካል አርክቲክ እና አንታርክቲክ ነው። አርክቲክ ሰሜኑ ነው አይደለ? አድማጮች ያለው እኔ የአራተኛ ክፍል ላይ ነው የማውቀው። አርክቲክ ስምንት ሀገሮች ናቸው የአርክቲክ members አርክቲክን የሚጋሩ። ይሄ እንግዲህ በየዓመቱ የአርክቲክ በበረዶ የተሸፈነ ውሃ ወደ 30,000 ካሬ ኪሎ ሜትር በበረዶ የተሸፈነ የባህር ክፍል በረዶ እየቀለጠ ወደ ውሃነት ወደ ገላጥ normal እንትን እየተቀየረ ነው ያለው። ይሄ እንግዲህ የዓለም የ climate crisis ያመጣው የዓለም የሙቀት መጨመር የምትለው ሊሆን ይችላል። በሱ እንትን ነው እና እዚህ ውስጥ ለምንድን ነው አርክቲክ ምን አለ? የዶናልድ ትራምፕ አቅጣጫ ምንድን ነው? ለምንስ ለምሳሌ ግሪንላንድን ለመግዛት ፈለጉ? አለም አሁን ትናንት የነገሩ ምንድን ነው? የመግዛት ፍላጎት ብቻ ሳይሆን ይህንን ሁኔታ በአሜሪካ ቁጥጥር ስር እንድትውል አስፈላጊ ከሆነ ወታደራዊም ኢኮኖሚያዊ ጫናም ለማሳረፍ ወደኋላ እንደማይሉ ነው ትናንት የገለጹት። እዚህ ውስጥ ያለው game ምንድን ነው የሚለውን ለመመልከት አርክቲክ የሚለውን አካባቢ እንመልከት።
አርክቲክ ላይ ምን ይላል መሰለህ? ቀጣዩ የኢኮኖሚ ፍልሚያ ያለበት ቦታ ነው። አሁን አርክቲክ ላይ ስትሄድ ከዓለማችን እስካሁን ያልተገኙ፣ ተቆፍረው ያልወጡ የነዳጅ ዘይት ክምችቶች ውስጥ፣ የዓለማችን ነው የምነግርህ፣ 13% የሚገኘው አርክቲክ በረዶ ስር ነው። ገብቶሃል? ይሄም 90 ቢሊዮን በርሜሎች ማለት ነው። 30% የተፈጥሮ ጋዝ በዓለም ላይ ያለ ገና ያልወጣ ወይም ያልተገኘ በእንትን አለ የሚገኘው። አሁን በኢትዮጵያ ብታይ ኦጋዴን ላይ ተገኝቷል። የማውጣት ሂደቱ ካልሆነ ልክ አሁን በኢትዮጵያ ምድር የት የት ቦታ አለ? ሊኖር ይችላል፣ ላይኖር ይችላል። ካለ ግን መጀመሪያ መታወቅ አለበት፣ ከዛ መውጣት አለበት። ስለዚህ ያልወጡ፣ አጠቃላይ ዓለማችን ገና ካልወጡ የተፈጥሮ ጋዝ ክምችቶች ውስጥ ይላል። ቅድም እንትኑም ብለን 13 ቢሊዮን ቤንዚን፣ ፔትሮሊየም፣ የተፈጥሮ ጋዝን ስትመለከት 30% ከጠቅላላው ዓለም የምድር ከርስ ውስጥ ተደብቆ መገለጥን ከሚጠብቀው የተፈጥሮ ጋዝ ክምችት ውስጥ አንድ ሶስተኛው አርክቲክ ነው።
የሚገርም ነው።
You see? ምክንያት ይሄ ለምን why ዶናልድ ትራምፕ ካናዳ ይላል። አሁን በዚህ ውስጥ ማድረግ ያለብን ዩናይትድ ስቴትስ አሜሪካ በታሪኳ ባላንጣ፣ እውነተኛ የኢኮኖሚ ባላንጣ የተፈጠረባት ቻይና ናት። አየህ፣ የከፍተኛውን የኢኮኖሚ እንትን ላይ የምትገኝ ነች። ትፈጫለች፣ ታቦካለች፣ ትሸጣለች፣ ትለውጣለች። ስለዚህ economic power ናት። ድሮ እኮ አሜሪካ govern ነው የምታደርገው፣ ማንም እኮ የለውም። በዓለም ላይ ምንም ሲደርስ እኮ ገንዘብ የምትመጀርጠው አሜሪካ ነበረች። ዛሬ
ቻይና አለ።
ቻይና ናት። ከዚህ ገንዘብ ጋር ደግሞ ወታደራዊ አቅሟ ከስር እየመጣ ነው ያለው። ስለዚህ አሁን real challenger የተፈጠረባት አሁን በቻይና ነው። ስለዚህ እንደዚህ አይነት ነገሮችን የምታስበው ቻይና ታሳቢ ነው። አደጋው ምንድን ነው? ራሽያ ከቻይና ጋር ተሳስራለች። ለምሳሌ አርክቲክ ላይ ቻይና ይዞታ የላት። ስምንት ሀገሮች ናቸው፣ ጠራቸዋለሁ በኋላ። የአርክቲክ አባል ሀገር አይደለችም። ይሄ ሁሉ ዳቦ ያለበት ቦታ የዓለማችን 13% ገና discovery ያልተደረገ፣ ያልወጣ የነዳጅ የፔትሮሊየም ክምችት ያለበት ቦታ ላይ አባል አይደለችም። ማን? ቻይና።
ቻይና።
30% የዓለም የተፈጥሮ ጋዝ ክምችት ያለበት ቻይና አባል
አይደለችም።
ነገር ግን ራሷን ስትገልጽ ምን ብላ እንደምትገልጽ ታውቃለህ? 2018 ላይ ይላል እዚህ ላይ፣ ቻይና ራሷን የምትገልጸው near Arctic country። አባባል ገብቷል። ዝም ብሎ አይገኝም ዳቦ። ዳቦ ዝም ብሎ አይገኝም። እዚህ ተቀምጠህ ለአንተ መጥቶ
ስለዚህ እንግዲህ ድርሻ አለኝ ለማለት ነው ማለት ነው።
Near Arctic ሀገር ነኝ እኔ። ልክ አሁን የዱር አራዊት ነገር እኮ ነው። አየህ፣ ለምሳሌ አሁን የጫካ ውሾች የሆነ ነገር ቢያደርጉ ጅብ እያየ ዝም አይልም። ነይ ይገባል። ብዙ ናቸው እነሱ። መንከሳቸው አይቀርም፣ መነከሱ አይቀር።
አይቀርም።
የተነከሰውን ተነክሶ ከቻለ ያን የሚቋቋም ከሆነ የሆነች ነገር አውጥቶ ለመሮጥ ነው። እንደዚህ ያደርጋል። ቅርምት ነው። ስለዚህ ይመለከተኛል ነው የምትለው። ሰውም ከዚህ የተለየ አይደለም። ለዚህ ነው ህግ የምታበጅለት በጉልበተኛ እንዳይሆን። ለምሳሌ ቻይና near Arctic አገር ብላ ነው ራሷን የምጠራው። ምን ማለት ነው? ብዙ ምክንያቶች ታቀርባለች። የዛ አዱኛ የዛ ትሩፋት ተቋዳሽ መሆን የግድ እንዳለባት ማለት ነው። አሁን አየህ strategically የምታየው ከዚህ ከዩክሬን ጦርነት መጀመር በፊት ቭላዲሚር ፑቲን ቻይና በሄዱበት ጊዜ፣ የክረምት ኦሎምፒክ ነው የሚባለው፣ እዛ በሄዱ ጊዜ ቻይናና ሁለቱ የተፈራረሙት ምንድን ነው የሚለው?
አሲና በል አሲና ገናዬ።
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ፣ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት፣ ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 040282 ወይም በ0962 03 51 83 ላይ ሃሎ ይበሉ።
በሁሉንም ያካተተ የጋራ ትብብር ነው። ገብቶሃል? አይጠቀስ እንጂ ወታደራዊ ትብብርንም ያጠቃልላል። አሁን ኔቶ 32 ሀገሮች ከዩክሬን ጎን ቆመው ያን ሁሉ ሲያደርጉ እዚህ ቻይና ዝም ብላ አልተመለከተችም። የራሽያን ኢኮኖሚ
ደግፋ ይዘዋል።
አዎ፣ ሁለተኛም እነሱ እንደሚከሷት ለዋናው የማዕቀቡ አንዱ ሚሳኤልን የመሳሰሉ ነገሮች ለመስራት የሚያስፈልጉ የተለያዩ element ኦችን፣ ምንድነው፣ የተለያዩ ግብአቶችን ነው በወሳኝነት ማዕቀብ ያደረጉ። እነዚህን ነገሮች ግን ለሰላማዊ ተግባር
በሚል
ለሰላማዊም ለወታደራዊም ተግባር የሚውሉ እነዛን እቃዎች በማቅረብ basically ያንን እነዛን ነገሮች ራሽያ እንድታገኝ ያደርጋል። ማለት የተወሰኑ company ዎች ላይ already ቻይና ላይ ማዕቀብ አድርጓል እነሱ። ስለዚህ አሁን በቻይና እና በራሽያ መካከል ያለው ትስስር በጣም strategic ነው። ስለዚህ አሁን ምንድን ነው አርክቲክ ላይ ያለው? 30% የተፈጥሮ ጋዝን እንትን ብለናል። ከዚህ በፊት በራሳችን ፕሮግራም እና ይሄ rare earth minerals የምንላቸው የኤሌክትሪክ መኪና ባትሪዎች፣ የሞባይል ባትሪዎች፣ የኤሌክትሪክ ሞተር፣ ይሄ በአጠቃላይ ይሄ ምንድን ነው green energy ለሚሉት፣ ዓለም እየሄደበት ላለው ይሄ aerospace ለሚሉት፣ ሚሳይል በለው የጦር everything፣ ለነዚህ የኢኮኖሚና ወታደራዊ የበላይነት ወይም እድገት ቁልፍ የሆኑ መተኪያ የሌላቸው ማዕድናት በጣም ዝርዝራቸው ብዙ ነው።
እዛ ቦታ ላይ
እነዚህ ክምችቶች ደግሞ በዚህ በአርክቲክ ሲገመግሙት ምንድን ነው የሚሉት? በበርካታ ትሪሊዮን ዶላሮች የሚቆጠር ነው።
በስመ አብ።
ዓለማችን በአሁኑ በሚቀጥሉት አምስት በአሁኑ በዓለማችን አሁን በዓለማችን ለምሳሌ በዚህ rare earth minerals በሚባሉት የዓለማችን የንግድ መጠን በዚህ ላይ ማለት ነው በአመቱ ወደ ከ600 ቢሊዮን ያልፋል ነው የሚሉት። ገብቶሃል? አርክቲክ ላይ ግን ተኝቶ በብዙ ትሪሊየን ዶላሮች የሚቆጠር ይሄ ክምችት ተኝቷል ነው የሚለው። የእነዚህ ክምችቶች ባለቤት የሆነ የኢኮኖሚና የ military power ን መሪነቱን ሲያረጋግጥ ይላል። ከነዚህ የራቀ ደግሞ የበታች ሆኖ እንደሚቀጥል አምኖ የተቀበለ ነው የሚሉ የሚያስቀምጡ። ስለዚህ አሁን እኛ በእነሱ በእነዚህ big powers በምትላቸው ውስጥ ትልቁ ፍልሚያ ያለ ይሄ ነው። ሌሎች እኮ even የራሳቸው የአሜሪካ በርካታ የኮንግረስ አባላት በግልጽ የሚናገሩት እኮ የዩክሬን ጉዳይ ላይ እኮ መማማት ነው ያለብን እስከ መጨረሻው ይላሉ። ጉዳዩ የ rare ይሄ ቅድም ያልኩ እነዚህ ቁልፍ ማዕድናት ከሆነ አውሮፓ ውስጥ በገፍ ያላት ለአውሮፓ መተማመኛ የምትሆን ሀገር ዩክሬን ናት ይሏል። አሁን ዩክሬንን ራሽያ ባሰበችው መንገድ የሄደችበት መንገድ አሸናፊ ከሆነች it's not ራሽያ ብቻዋን፣ የዛ ሁሉ ገንዘብ resource የኢኮኖሚ it's ራሽያ እና ቻይና። በሌላ አነጋገር በዓለማችን ላይ አሁን ትልቋ የዚህ የ rare earth minerals አውጪና ነጋዴ ቁጥር አንድ ቻይና ናት። አሁን ማነች ራሽያ ከፍተኛ ቦታ ላይ ካሉት ውስጥ ነች። አሁን ይህን 20% የዩክሬን ግዛት ሌላ ጊዜ በዚህ ደረጃ ሲታይ already መውጣት የጀመሩ ጉድጓዶች አሉ። መውጣት ብቻ የሚጠበቅባቸው የታወቁ potentially እንትን ያሉ ቦታዎች አሉ። እንደገና ደግሞ ገና የምትፈልጋቸው አሉ። ይህ ሁሉ ሲታሰብ giant power ነው የሚያደርጋት ራሽያ። አውሮፓውያኖች አሁን አጣብቂኝ ውስጥ ነው። ይሄ የዚህን access እንትን ለመፈለግ ቻይና ላይ መመካት ለእጅ እጃቸው ይጠመዘዛል። ወይም እነሱ totalitarian መንግስት የሚሏቸው ላይ ጥገኛ መሆን ዋጋ ያስከፍላል። ለምሳሌ ዶናልድ ትራምፕ ማን ነው የራሽያ የተፈጥሮ ጋዝ ከ30 እስከ 40% የአውሮፓን ፍላጎት የሚያሟላ ነበር። ይህንን አሜሪካ ትቃወም ነበር። ብዙ ተቃዋሚዎችም ነበሩ። መጨረሻ ላይ ሁለተኛው የነዳጅ የተፈጥሮ ጋዝ ማስተላለፊያን በቢሊዮን ዶላሮች ወጪ ስሞን ነበር በአንጌላ ሜርኬል ጊዜ ተሰርቶ ነበር።
የተመረቀው።
አንድ ጥቅም ሳይሰጥ ነው አሁን በዚህ በጦርነቱ ደርቆ የቀረው ማለት ነው። ያን ጊዜ አንደኛው already አገልግሎት የሚሰጠው በቢሊዮን ዶላሮች ነው የምታገኘው የነበረው ራሽያ። ሁለተኛውም ያደረገበት ምክንያት የጀርመን በተለይ የመስታወት የመሳሰለው ኢንዱስትሪ በከፍተኛ ደረጃ የዚህ ኃይል ተጠቃሚ ነው። የርካሽ ኃይል ነው የራሽያ። ስለዚህ ሌላ በቢሊዮን ዶላር የሚቆጠር ገንዘብ የምታገኝበት ነበር። አሁን ይህንን የቭላዲሚር ፑቲን የጋዝ አቅርቦትን ብዙዎቹ ያኔ መስመሩ ሲዘረጋ ሁሉ እነ አሜሪካ በዋነኛነት ትቃወሙ የነበሩት ይሄ ጋዝ የቭላዲሚር ፑቲን geopolitical ጡንቻ ነው። አሁን አውሮፓ ከዚህ ሰውዬ ጋር በዚህ ደረጃ መደረጉ ከራሽያ ጋር ማድረጋቸው ዋናውን ጨዋታ አንድ ጠጠር ወደፊት በገፉ ጊዜ ትራምፕ ከአውሮፓ ሊመጣባቸው የሚችለውን ግፍጫ የሚቆጣጠሩት እዚህ ጋር ቧንቧ ዘጊና ከፋች በመሆን ነው። ገብቶሃል?
አዎ።
እሱ ላይ አሁን በዚህ የጋዝ ቧንቧውን በማላላትና በማጥበቅ ወገብህን ነው የሚቆርጡት። እንደውም አሁን ሁለተኛው ይሄ ያልኩ ስሙን ነበረ፣ ብዙ topic ስለምናነሳ ነው። ብዙ ጋዝ ፈሷል በዛ ጥቃት አሜሪካ ነች ይሄን ያደረገችው ተብሎ ይታመናል።
አዎ
ስለዚህ አሁን ያ ወርዶ 8% ነበር፣ ያም ከ8% አሁን ወርዷል በማዕቀቡ የተነሳ ማለት ነው። Totally የአውሮፓ ህብረት ከራሽያ የጋዝ dependency እየወጣ ነው ማለት ነው። ጉዳት አልደረሰበትም። መዘዙ ገና የሚመዘዝ የኢኮኖሚ ምስቅልቅል ያመጣበታል አያመጣበትም፣ እሱን ለሌላ ትተን ማለት ነው አሁን ባለው ሁኔታ። ስለዚህ እነዚህ ቁልፍ asset ኦች ናቸው። አሁን ራሽያ ቻይናን ይዛ እነዚህን resource ኦች exploit ለማድረግ ከፍተኛ አቅም አላት ማለት ነው። ወታደራዊ መበገርም ቢኖር resource ዋ ብቻዋን አትችለውም። ሁለቱን ስታጣምራቸው ግን ቻይና minus የራሽያ nuclear power ነው የሌላት እንትን የሌላት፣ ከቻይና ጋር ስትሆን ግን ከበቂ በላይ ኒውክሌር ቦምብ አላት። ማነው ከራሽያ ጋር ስትሆን አሁን በፍጥነት የተለያየ ለምሳሌ አውሮፕላን ተሸካሚ የጦር መርከቦች ሁለተኛው ነው ምናምን ስራ ጀምሯል። ስለዚህ እየመጣች ነው ቻይና። እስከዛ ግን ሁለቱ ሲጣመሩ ጉድለታቸው ይጠፋል። ባጭሩ ነው የምነግርህ። አሁን ዶናልድ ትራምፕ እነ ካናዳ እና እነ ግሪንላንድ ላይ ሲያተኩሩ በጣም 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 ትርጉም ይሰጣል። አየህ፣ የእሳቸው ዓላማ Make America Great ነው። ትንሽ ይችን point እንሂድባት። አሁን እንግዲህ ቅድም እንደነገርኩ እነዚህ ክምችቶች አሉና የዚህ የአርክቲክ ሀገሮች አባላት የሚባሉት እነማን ናቸው? ካናዳ፣ ዴንማርክ፣ ፊንላንድ፣ አይስላንድ፣ ኖርዌይ፣ ራሽያ፣ ስዊድን እና ዩናይትድ ስቴትስ አሜሪካ ናቸው። አሁን እዚህ ጋር እየነገሩን ያሉት ምንድን ነው? ዶናልድ ትራምፕ 51ኛ ግዛት ሆነች ግቢ ነው ካናዳ No ይሆናል አይሆንም የሚለውን ትተህ ዝም ብለህ ስታየው በዓለማችን በቆዳ ስፋት ከራሽያ ቀጥላ ሁለተኛው ሀገር ነች ካናዳ። ሶስተኛዋ ራሷ ዩናይትድ ስቴትስ አሜሪካ ናት። ዝም ብለህ እንደው ለ entertainment ካናዳና አሜሪካ በዚህ መንገድ ብለህ ብታስብ የምድራችን ቁጥር አንድ አገረ ግዛት ዩናይትድ ስቴትስ አሜሪካ ነው የምትሆነው። ሁለተኛ አርክቲክን በምን ደረጃ claim ታደርጋለች ማለት ነው?
በቀጥታ ከሩሲያ ጋር ይፋጠጣሉ ማለት ነው።
No፣ በራሷ ተፈጥሯዊ በሆነ መልክዓ ምድር አቀማመጧ ካናዳ ትልቁ access አላት። አሜሪካ access አላት። እነዚህ ሁለቱ አሁን ዶናልድ ትራምፕ የሚያስቡት ዝም ብለህ ለ entertainment ተሳካ ብለን ብናስብ አርክቲክ ላይ አሜሪካ ያላት claim huge ነው። እዚያው ቅድም ያወራነው የተፈጥሮ ሀብት ላይ የኔ ነው የምትለው አሜሪካ በጣም huge ነው ማለት ነው። አሁን ምን በወጣት ነው ካናዳ ይሄን የምታደርገው የሚል ጥያቄ ሊነሳ ይችላል። ዶናልድ ትራምፕ ምንድን ነው ያሉት በትናንት ንግግራቸው? ካናዳን ለመጠበቅ እኮ እኛ ያፈሰስነው የምናፈሰው ገንዘብ እኮ በቢሊዮን በቢሊዮን ዶላሮች የሚቆጠር ነው አሉ። 51 ሺህ 57 ሚሊዮን ህዝብ ነው ያለው። ካናዳ ላይ ያለ ህዝብ እኮ ከቆዳ ስፋቱ አንጻር እዚች ጋር ጠብ የሚል አይደለም። ስንትና ስንት።
እንግዲህ ከዓለም ሁለተኛ የቆዳ ስፋት ይዛ ይችን የምታክል ቁጥር።
አዎ፣ ካናዳ ብቻዋን አሁን እንግዲህ ይሄ የኔቶ ቃል ኪዳን alliance የሚለውን ነገር ለጊዜው ብዙዎች ሊያስቡ ይችላል። አሁን ይሄ የለም፣ ግን ያለ አሜሪካስ ወታደራዊ ተገን ካናዳ ያን ያህል እንትኑ አላት ወይ?
አቅሙ።
ያን ያህል አቅሙ አላት ወይ? አየህ፣ እንዲህ አይነት ነገሮችን ስታስብ አሁን አርክቲክ ላይ claim ማስቀመጣቸው ነው። ይሄንን ገና የሚወጣ በብዙ ትሪሊየን ዶላሮች የሚቆጠር ሀብት አሜሪካ ልዕለ ኃያል ሆና አይደለ መቀጠል ያለባት? መቀጠል ካለባት resource ኡን ነው መያዝ ያለባት። ስለዚህ የዚህ አካል ነው ዴንማርክ። ግሪንላንድ ውስጥ የተገንጣይ እንቅስቃሴዎች አሉ። ግሪንላንድ ውስጥ ቅኝ ገዥ የሚሏት ዴንማርክ። ዴንማርክ አውሮፓ ነች። ግሪንላንድ የአርክቲክ አካል ነች። አሁን ስለዚህ ይሄ ግሪንላንድ የሚባለው ደሴት ትልቁ ደሴት ነው። በዛ ትልቁ ደሴት ነው። የአሜሪካ የህዋ ምርምር አንድ ጣቢያ አለው እዛ እና የነዋሪዎቹ ቁጥር 50 ምናምን ሺህ ውስጥ ነው።
በጣም ትንሽ ናቸው።
በጣም ትንሽ። ስለዚህ አሁን ዶናልድ ትራምፕ ባላቸው እንትን አሁን ልጃቸው ሄዶ እዛ ጉብኝት አድርጓል። ከዴንማርክ ልግዛ ነው ወይም ልግዛ፣ አለበለዚያ ደግሞ ያው ይህንን ለማድረግ ወታደራዊ ሆነ ኢኮኖሚያዊ ጫና የማልጠቀምበት ሁኔታ የምጠቀምበት ሁኔታ የለም አላሉ። ስለዚህ የዴንማርኳ ጠቅላይ ሚኒስትር አሁን ምንድን ነው ያሉት? Latest የእሳቸው መግለጫ ከሰሙ በኋላ አይስላንድ አትሸጥም፣ ማነው ግሪንላንድ አትሸጥም። ግሪንላንድ የግሪንላንደሮች ነች። ራስ ገዝ ናት። ልባል ራስ ገዝ መሆኗ ከዴንማርክ ጋር መሆን አልፈልግም የማለትን መብትንም ያጠቃልላል እና ያ ውሳኔ የግሪንላንደሮች ነው ያሉት። በዛ በሺዎች የሚቆጠሩ፣ 100,000 አይሞሉም ናቸው። ግን ምንም ይሄ ግዛት በጣም በጣም big size ያለው የበረዶ ደሴት ነው።
ሀብት አለው።
እነዚህ ያልኩ ሀብቶች እንትን ናቸው። አሁን ዶናልድ ትራምፕ ካሉ በኋላ የዴንማርኳ ጠቅላይ ሚኒስትር ነገር ግን አሉ ሀገሬ ከአሜሪካ ጋር ያላት ግንኙነት በጣም እንትን እንዲል ትብብር እና ትስስር እንዲቀጥ ትፈልጋለች ብለው ነው የተናገሩት። ስለዚህ አሁን የዶናልድ ትራምፕ ንግግር የአንድ እብድ ንግግር ተደርጎ የሚታይ አይደለም። ስለዚህ እነዚህ እሳቤዎች አሁን አርክቲክ ላይ ያለው የኢኮኖሚ potential፣ የ resource potential የእነዚህ ትልቅ ኃይሎች፣ ያው ስምንት ሀገሮች ጠቅሰንልሃል አሁን ራሽያ በዛ በኩል አሜሪካም እነ ፊንላንድን እነ ምናምን ይዛ እኮ የጦር ልምምድ ታደርጋለች እዛ እንደዚህ ይዛ ማለት ነው። ራሽያ እዛ ውስጥ ይዞታዎች አሏት። ጠንካራ ጠንካራ የሆነ የባህር ኃይሏ እኮ እዚህ የጥቁር ባህር ኃይል እዚህ ጋር አለ። ሌላ ደግሞ እንትን እንደዚህ የሚል ነው ኃይሏ። ነገር ግን ብቻዋን ራሽያን ስታያት በተለይ ከዚህ ከቻይና ጋር መቆራኘቷ ነው ትልቁ ተግዳሮት። ስለዚህ እኔ ይሄ የዶናልድ ትራምፕ አካሄዶች ሁለት ነገር ሊያመለክት ይገባል ብዬ ነው የማስበው። More እንዳነበበን፣ እንዳየን፣ እንደተገለጸልን ይዘን እንመጣለን። ለተወሰነ ጊዜ ውይይታችን ያው በተለያዩ ምክንያቶች ተስተጓጉሎ ነበር፣ እንመጣበታለን እና እዚህ አርክቲክ ላይ ያለውን potential አንዳንዴ ማወቅ ያለብን ቢያንስ እነሱ ቢያንስ እንደ አሜሪካ፣ እንደ ቻይና ያሉ ሀገሮች፣ እንደ ራሽያ ያሉ እንደዚህ ትልቅ ሀገሮች አምን ይገርምሃል፣ ቢያንስ 50 ዓመት ወደፊት ያስባሉ። የሰላማቸው መሰረት፣ የትልቅነታቸው መሰረት ይሄ ነው። ገብቶሃል? አሁን ይሄ እንግዳ ሊሆን ይችላል ለእኛ አካባቢ ነው።
አዎ፣ አሁን ሁልጊዜ መቼስ እኛ ዲሞክራሲ ማለት የራስን መብት እና የሌሎችን መብት መጠበቅ በሚለው ነው የምንወስደው። አሁን ግን ቅድም ያስቀመጥከው ጥሩ ምሳሌ አለ። ጅቡ ዙሪያውን ያሉት ቀበሮች ስለሚነክሱት ንክሻ አይደለም የሚያስበው። እዛ ጋር ሄዶ ዋናውን ለህይወቱ ዋስትና የሆነውን ምግብ ማግኘት ነው። ስለዚህ ዓለምም ይህንን ህግ እየተከተለች ነው የምትሄደው ማለት ነው። ምክንያቱም እያንዳንዱ አሜሪካዊ ነገ የሚበላው፣ የሚጎርሰው፣ የሚለብሰው፣ የሚዝናናበትን እንዳያጣ ዛሬ የሚከፈለውን መስዋዕትነት በሙሉ በመክፈል ትልቁን ሀብትና resource ማግኘት ወደሚለው point ብቻ ነው እየታየና እየሄደ
እየሄደ የሚሄደው ይሄ ነው። ምናልባት አሁን ለምሳሌ ጆ ባይደን በተባበሩት መንግስታት ድርጅት ቀርበው የዓለምን የተባበሩት መንግስታት ድርጅት ቻርተር እኮ ነው ብለው ሲናገሩ እኔ ከደረጀ ኃይሌ ኮሜዲ ቀጥሎ ያሳቀኝ ኮሜዲ የእሳቸው ነው። እንዴት ነው እንደዛ ሲሉ አንድ አንበሳ ነው አሁን በቅርቡ ዝም ብሎ አንድ የሚተላለፍ ካርቱን ነበር በሳቅ የገደለኝ እና ለዱር አራዊት ነው የምርጫ ሰሞን እና ቅስቀሳ ሲያደርግ በአብዛኛው እዛ ላይ የሚታዩ እነዚህ ሳር በሌዎች ናቸው የሚታዩ።
እነ አጋዘን፣ እነ ጎሽ።
እነ አጋዘን፣ እነ ጎሽ እነ ምናምን ከተማ ብለዋል እና ድምፅ ብዙ ያላቸው እሱ ነው። እነዚህ እኮ ስጋ በሎች ቁጥራቸው በጣም ትንሽ እና ድምፅ ላይ ዋጋ ፋይዳ የላቸው እና አንበሳ ምረጡን ቅስቀሳ ላይ ነው እና ምንድን ነው ያለው? ይሄን ምርጫ ካሸነፍኩ vegetarian ነው የምሆነው አለ። ይሄን ምርጫ ካሸነፍኩ ያለ አትክልት አልበላም፣ በቃ ከዚህ በኋላ ስጋ አልበላም። አሁን የነቀጭኔ ነው የሚዳቆ ድምፅ ሲሰጡ ይታይ በቃ ተመስገን፣ ትልቁ ስጋት ተቀለለ። እሳቸውም እንግዲህ ከዚህ በኋላ ጎመን ሊበሉ ነው፣ ቀይ ስር ሊበሉ ነው፣ ፓፓዬ እንደዚህ ምናምን ብለን የምደመድመው ግን ይታያል አንበሳ የምርጫ አሸናፊ በኋላ ጎመን ሲበላ እንደዛ ያለ ነገር ነው። እና ያኔ ጆ ባይደን የዓለም ቻርተር እኮ ነው ምንድን ነው እንትን ያለው ይህ ነው።
ህግ እኮ ነው የጣሰው።
አሜሪካንን በሩቅም በቅርብም አይተናል። ሀገሮች ሉዓላዊነት ለግዛት አንድነታቸው የምትሰጠውን ፋይዳ የተለያዩ መመዘኛዎችና ፍላጎቶቿ ላይ የተመሰረቱ መሆኑን አይተናል። ሰው በጣም አስቂኝ ነበረ።
በጣም።
ደረጀ ኃይሌ ተበለጠ ነው ያልኩት።
በጣም በጣም።
እሱን ያልኩት። እንዴት ግን እሳቸው የ UN ን ቻርተር በማረጋገጥ ቁርጠኛነት ውስጥ ዶናልድ ትራምፕ ለማድረግ የፈለጉትን ነው እያደረጉ ያሉት። ገብቶሃል? ዞሮ ዞሮ at the end of the day የሁለቱም የአሜሪካንን የበላይነት መጠበቅ ነው። ጆ ባይደን የሄዱበት መንገድ ያ ነው። ገብቶሃል? አሜሪካንንም የሚገዳደሩትን ኃይሎች ማኮስመን ገብቶሃል? ራሽያን ዩክሬን ውስጥ መቅበር፣ ቻይናን ታይዋን ውስጥ።
ታይዋን ውስጥ።
ጊዜ ጠፋ። ገባ። አሁን ዶናልድ ትራምፕስ እንዴት የሚሉ ይመስላል? እስካሁን በምረዳው ከሆነ የዶናልድ ትራምፕ አመጣጥ ሌላ ነው። ለምን አብሬያቸው አልሰራም? ምን ችግር አለ አብሬያቸው ብሰራ ከነ ሺጂንፒንግ ጋር፣ ከነ ፑቲን ጋር ምን ችግር አለ? አይደለም? ዩክሬን ላይ መውሰድ ይፈልገው ልስታንድ ስለ ካናዳ ዝም ይበል፣ ስለ ግሪንላንድ ማለት የለበትም።
ይውሰድ።
አሁን ለምሳሌ ታይዋን አለች አይደል? ፓናማ ቦይ እዚህ ጋር አለ። ለምሳሌ እዛ ታይዋን አለ። ታይዋን ግልጽ አድርገዋል። ዶናልድ ትከፍያለሽ ብለዋል። እኛኛው ምንድን ነው ያሉት ጆ ባይደን? ታይዋንን ብትነኪ ቻይና ነው ያሏት። አሜሪካ ትዋጋለች አሉ። አሜሪካ እስከዛሬ በይፋ እንዲህ ብላ አታውቅም። አንድ ቻይና ፖሊሲ ነው የነበራት። ግን strategic ambiguity የሚሉት አለ። አንድ ቻይና ይላሉ፣ ታይዋንን ደግሞ የመከላከያ አቅም ያጠናክራሉ። ስለዚህ ይህን ለመፍታት እውነቱን ለመናገር በጣም በእውቀት መንገድ እንዴት ነው ያስቸግራል። እዚህ ጋር ቻይናን ታውቃለች፣ እዚህ ጋር ታይዋንን የመከላከል አቋሟ ታጠናክራለች እዚህ ጋር። ስለዚህ አሁን አቋሟ እንትን ነው። አንዳንድ ጊዜ ሀሳቧ ምንድን ነው የሚመስለው? Well ታይዋንን የምትወስዱ ከሆነ well መላው ቻይና mainland China plus ታይዋን ሁኑና ገብተዋል። ትልቅ mainland ቻይና ወደ ታይዋን ይስፋ። ርዕዮተ ዓለማችሁ ደግሞ ሊበራል ዲሞክራሲ፣ የታይዋን ሊበራል ዲሞክራሲ የመላው ቻይናን ያልብስ የሚል ነው የሚመስለው። ስለዚህ አሁን ይሄንን ሆን ብሎ ግልጽ ያለመሆን ስታራምድ ቆይታ ጆ ባይደን ግን በግልጽ ታይዋን ከተነካች ዩናይትድ ስቴትስ አሜሪካ ታይዋንን defend ታደርጋለች አሉ። ስለዚህ ማለት ነው ለቻይኖቹ ታይዋንን ወስዳለሁ የምትሉ ከሆነ ከኛ ጋር ለመዋጋት ተዘጋጅታችኋል ማለት ነው።
መዘጋጀት አለባቸው፣
እና ከዚህ አንጻርም ሁለቱም በዛ እንትን ላይ ዝግጅት እያደረጉ ነበር። አሁን ዶናልድ ትራምፕ መጡና all of a sudden no እኔ ታይዋን በቃ ትከፍላለች፣ የምትከፍል ከሆነ አሉ። የምትከፍል ከሆነ ያደርጉታል።
ካልከፈለች ግን ትሄዳለች።
የምትከፍል ከሆነ ያደርጉታል። ገብቷል። ግን ደግሞ ማየት አለብን። ለዚህም ዋስትና የለም። አሁን በዶናልድ ትራምፕ ውስጥ አሜሪካን great ሲያደርጉ ምንድነው ፕላናቸው? ገብቷል። Simply ራሱ ዝም ብለህ ስታየው ካናዳን የሚያክል የዓለማችንን ራሷ እኮ ካናዳ እንደ ምድር እኮ በውስጧ ያለ ሀብት እኮ እዚህ አይባልም እኮ። United States of America እንትና እኮ ከዓለማችን ሰባት የበለጸጉ ሀገሮች አንዷ እኮ ነች ካናዳ። አይተዋል። ምንም ታምር ልታመጣ አትችልም። ቻይና የአሜሪካንን የኢኮኖሚና የኢኮኖሚ የበላይነት ነው አሁን ዶናልድ ትራምፕ ሊያረጋግጡ የሚፈልጉት ለሚቀጥሉት century ዎች፣ ክፍለ ዘመኖች ማለት እኮ። አሁን ይሄ bluff ወይም blasting ምን ያህል በተግባር ሊመጣ ይችላል? በምን ያህል ጥበብ ሊሆን ይችላል? ወይስ በሚቀጥሉት 4 ዓመታት ማየት አለ። የሚቀጥሉት 4 ዓመታት ዶናልድ ትራምፕ ገብተዋል። ሰዎች ብዙ ሊስቁብኝ ይችላሉ። እኔ ዶናልድ ትራምፕ ለ4 ዓመት አይደለም የመጡት ብዬ ነው የማስበው። እድሜውን ከሰጣቸው፣ አልዛይመር ምናምን የሚባል ነገር ካልመጣ፣ እንትን ካላላቸው 78 ዓመታቸው ነው። እና ደግሞ ከዛም በላይ ሊቆዩ የሚፈልጉ ሰው ናቸው ዶናልድ ትራምፕ። ዶናልድ ትራምፕ more አመራራቸውም እነ ቭላዲሚር የቻይናና ይሄ totalitarian ብለው አሜሪካኖች እንደዛ አይነት ነገር ነው የሚይዛቸው። ሀገር ውስጥም ትልቅ ተቃውሞ የሚገጥማቸው ነው የሚመስለኝ። የአሜሪካንን ጥቅም ማስጠበቅ በሚባለው መንገድ ሲሄዱ ማለት ነው። እና ይህንን እንደ ከስልጣን ላይ ከመጡ በኋላ ብዙ ነገር እናያለን ብዬ ነው የማስበው። ስለዚህ ዶናልድ ትራምፕ ካናዳን አስመልክተው፣ ግሪንላንድን አስመልክተው፣ እንደዚሁም ፓናማን አስመልክተው የተናገሩት ንግግር በአርክቲክ በሚቀጥሉት 20 30 ዓመታት ውስጥ የትልቅ ፍልሚያ ቦታ ነው የምትሆነው አርክቲክ። እንደዚህ ያልኩ በብዙ ትሪሊየን ዶላሮች የሚቆጠር ሀብት ተጠቀሙብኝ እያለ አየህ፣ ቅድም አቋረጥከኝ እንጂ እነዚህ ዋና ዋና ሀያላን ሀገሮች ቢያንስ የውጭ ፖሊሲያቸው የ50 ዓመት vision ይኖረዋል።
ለመጨበጥ
አሁን አየህ እነዚህ ነገሮች አሁን የተጀመሩ አይደሉም እኮ። አሁን ዶናልድ ትራምፕ ደግሞ ከመሀል ገብቶ የሚያደርጉን ነገር ነው። እኛ ለጊዜው ላይታየን ይችላል። ምክንያቱም የዕለት እንጀራ ውስጥ ያለንን፣ የዕለት እንጀራ ውስጥና የዕለት ሰላም ፍለጋ ውስጥ ያለን፣ ስለዚህ ለእኛ ልንረዱ አንችልም። የነሱ ሰላም የነሱ ኢኮኖሚ ቢያንስ 50 ዓመት እንዲያስችላቸዋል። ልክ እንደ ዛሬ ጉዳይ ነው የሚያዩት። አየህ፣ ዛሬ የሚከፈል ደም ካለ ዛሬ ይከፍላሉ እና ላይገባን ይችላል። ከመሬት ተነስቶ የመጣ ጠብ ሊመስል ይችላል። But it makes sense። Dot ኡን ስታገናኘው ትርጉም ይሰጣል። የሚቀጥለው ትውልድ ከአሁን ነው የሚሰራለት። ስለዚህ አርክቲክ ቀጣዩ የዓለማችን ቁልፍ የሆነ የኢኮኖሚ ጦርነት ግንባር ነው። ስለዚህ ዶናልድ ትራምፕ ለጊዜው ቡፋና ጉራ ቢመስልም ካናዳን አምጡልኝ፣ ፓናማንም አስገቡልኝ፣ ግሪንላንድንም እንዳታስቀሩብኝ እያሉ ነው። እና አንዱ ውይይት ለመግፋት ለመዝጋት የአጋባዥ ትዝ ይልሃል?
አንበሳው።
የአጋባዡ ሰፊ እንዲህ አድርጎ ተደግፎ ነው የሚገባው። አንድ ሰው አጠገቧል እና ገብቶ ይቀመጣል። ሰውነቱ ይንቀጠቀጣል እንትኑን እስኪያገኝ ድረስ ማለት ነው። መጠጧን የድሮ የጠጅ ቤት ታሪክ ነው። ድሮ ጠጅ የጨዋ ሰዎች እንትን ነው ይባላል። ዛሬ ውስኪ መጥቶ እንዲህ ድራሹን ሳያጠፋ በፊት ጠጅ በጣም ቦታ ነበረው እና ጠጅ ቀጂውን ይዞ ነው የሚናገረው።
ጉድ ሳያደርገው
እና ጠጅ ቀጂውን ይዞ ምን አለ? ትእዛዝ ሰጠ ማለት ነው። ስጥ ለኔ፣ ድገም ለኔ፣ ስጠኝና ስጥ ለእንግዳ፣ አንተም ጠጣ ለእኔም አምጣ አለ። አሁን ዶናልድ ትራምፕ ያደረጉት ይህንን ነው። ካናዳን አምጡ፣ ፓናማንም ውሰዱልኝ፣ ግሪንላንድንም እንዳታስቀሩብኝ ነው ያሉት። እና ይሄ ደግሞ በአሜሪካ የወታደራዊና የኢኮኖሚ ጡንቻ ሊታገዝ እንደማይችል ማስተባበል አልቻሉም ትናንትና። ስለዚህ ዶናልድ ትራምፕ 15 ቀን ይቀራቸዋል፣ January 20። ሌላው የጨመሩት አዲስ ነገርና ትንሽ ምን ማለት ይቻላል የሚል ግራ ያጋባው ነገር በዩክሬን እና በራሽያ ጦርነት ላይ የተናገሩት ነው። ዜናው ላይ ሰምተዋል። ሁላችንም ከሳቸው ኋላ ቆመናል። በዓለም ላይ የቆምንባቸው በርካታ ምክንያቶች ነበሩ። አንዱ ይሄ LGBTQ ZF ምናምን እንትን ማለት ነው።
እሱ
አፍሪካን የሊበራል ዲሞክራሲ culture ማራገፊያ ለማድረግ አይን ያወጣ ወንጀል ነው የምለው እኔ ነበር። እሱን ከላያችን ላይ ማንሳታቸው እንኳን ከኛ ላይ ለራሷ ለአሜሪካም የሚበጅ ነው።
አዎ በጣም።
ከዛ ባለፈ ግን ይህንን የዩክሬን ጦርነት፣ በዩክሬን ጦርነት የተነሳ ሁላችንም ተጎሳቁለናል። የሁላችንም ሕልውና አደጋ ውስጥ ነው ብዬ ነው የማስበው። የሶስተኛው ዓለም ጦርነት ነው አካል ይህን ጦርነት በ24 ሰዓት አቆማለሁ የሚለው ንግግራቸው በእውነት እንደ መንፈስ ያስቆጥራቸው፣ እንደ አንድ ጻድቅ ነው የሚያስቆጥራቸው። እና ምርጫውን ካሸነፉም በኋላ በአደባባይ ሲናገሩ እኔ የመጣሁት ጦርነትን ላስቆም ነው እንጂ አዲስ ጦርነት ሊጀምር አይደለም ብለዋል። አሁን ሰሞኑን እየዘገብን ባለው ሁኔታ ግን
በሌላ አቅጣጫ ደግሞ የጦርነት ነጋሪት
እየቀፈቀፉ ነው። እሱ ብቻ አይደለም፣ መቀፍቀፋቸው ብቻ አይደለም፣ ተስፋ ያደረግነውን በአንድ ጀንበር ቋጨው አለው ስላሉት የዩክሬን ጦርነት ሲናገሩ ምን አሉ? እሱ ነገር የተወሳሰበ ነው፣ እንደውም አሁን ካለበት ደረጃም ይባባሳል ብዬ ነው የማስበው ያሉት።
ኢሳያስ፣ ይሄ ነው እንግዲህ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ዓለም የጉልበተኞች ትመስላለች። ነገር ዓለም ሁሉ ወደዛ እየሄደ ነው። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ። ውድ አድማጭ ተመልካቾቻችን ፕሮግራማችንን like፣ subscribe፣ share እንደዚሁም ደግሞ Super Thanks ውስጥ በመግባት ልታበረታቱ ትችላላችሁ። መልካም ጊዜ።
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 040282 ወይም በ0962 03 51 83 ላይ ሃሎ ይበሉ።
ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን።
ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛው ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።